የሚጨቃጨቀው? መርዳት አለብሽ የተባባለ እኮ ነው ባልና ሚስት የሚጨቃጨቀው። አንድ ቀን አላህ ሸሄዴ ነው። እኔ ልጆችሽ ለምን አልረጅም ለምን እርጅ ብዬ እሷን ጠይቂያት አላውቅም። እንዴ ምንድን ነው የምፈልገው? እኔ እኮ ግራ ገባኝ።
እሺ ተናገሪ በስርዓት። 8 ዓመት ምናምን አትበይ። ከሰሽ እዚህ ይዘሽ የመጣሽበት ምክንያት የቤቷን ባለቤት እኔም መጥቻለሁ። አሁን ሀቅ ካለሽ ተናገሪ። የሚወጣሽ ሰውየው የመጣሽበትን ችሎሻል። ቆይ።
እኔ አሁን ለዚች ትላንትና እንዲያደርገው ለእኔም ልጆች ያድርግላቸው። በወር በወር ገንዘብ ያስፈልጋቸዋል፣ ያስገባላቸው።
እሺ፣ አዳምጪ አዳምጪ። አሁን አያገባሽም እኮ ይኸውልሽ፣ ቤተሰቦቹ ጋር ነው ያሉት። ቤተሰቦቹ
ባለፈው ሱመያ ደውዬ
እህቴ አንድ ጊዜ፣ ኧረ ቢስሚላ ወይ ይሻለኛል አልችልም ሲጀመር። ይኸውልሽ የእኔ እናት፣ አሁን አንቺ እኮ ለልጅቷ እስኪ ተናገሪ አንቺ አንድ ጊዜ የቤቷ ባል።
ራህማ ምንም እንደማይረዳሽ ቤተሰቦቹ ብር ላኪ ብለውሽ ከትላንት ወዲያ እንዲላኩሽ።
እሺ አይረዳም አይደለ? ለቤተሰቦቹ አሁን እዚህ ተቀምጦ ይፈቅድልሻል። አንቺ ትደውያለሽ።
አይደውልላቸውም፣ ራሱ በሰዓቱ ረስቷቸዋል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ይሄን ቪዲዮ like እና subscribe ያደረጋችሁ እንግዲህ ቤተሰብ ሆኖ አዲስ አዲስ ነገሮችን ታገኛላችሁ። እንግዲህ ዱባይ የገባው ጂኒ ወይም ሸይጣን ማለት ነው እየወጣ አይደለም። ሱብሃንአላህ ባልና ሚስቶቹ ያው አለቀኳቸውም እንጂ በሌላ ቦታ ተዋቸው ይሆናል። አንዷ ሚስቱ የመጀመሪያዋ ትሁን አላቅም፣ የኋለኛዋ አላቅም፣ ልጄን ይርዳኝ ወደ ሀገር ልላክ ምናምን ብላ ወደ ሀቢባ ቤት መታ ነበረ። እሱም ደግሞ ጎበዝ ሰው ነው። ከምር እኔ ከዘመኑ ወንዶች በጣም አንደኛ ነው ያስኩት ማለት ነው። አንደኛ ለልጁም ፍቅር አለው፣ ለልጅቷም ይወዳታል። ልጅቷን ማለት ነው። ይችን ሚስትየዋን ሳይሆን ልጅ አለችው እና የ3 አመት ከምናምን ልጅ አላቸው። አራተኛ ልትገባ ነው ብለዋል። እና ይርዳኝ ነበር ብላ የመጣችው ክስ አቅርባ ከአሁን በፊትም በሮመዳን መታ ነበር ሀቢባ ቤት እንዲሁ ሲጨቃጨቁ ነበር፣ ስትጨቃጨቅ ነበር። ከዚያም መጣ፣ በክብር መጣ፣ እሷ ጋር መጣ፣ ሀቢባ ጋር እርዳ ተባለ። እሺ አለ። ወላሂ በጣም ጥሩ ሰው ነው፣ በጣም ጥሩ ሰው ወላሂ። 8,000 ሪያል ነው 6,000 ሪያል ይርዳኝ። እሱ ደግሞ አገር ትሂድ፣ የእሷንም ትኬት የልጄንም ትኬት እችላለሁ፣ ሀገር ትግባና ትመለስ ብሎ ነበር። የመመለሻዋን ራሱ ማለት ነው። ይቃም አላት ልጅቷ እና ብሎ ነበረ። እንደገና አልተስማማችም። እሺ አንተ አድርስ ተባለ። እሺ እኔ ያደርሳለሁ አለ ሰውየው። ለሁሉም ተመችቷታል። የሚገርማችሁ ነገር ሁሉም ተመችቷታል። ግን እምቢ አለች። እሷ ደግሞ እምቢ አለች። ልጅቷ እንድትለያት አልፈለገችም። ከዚያ ሰራተኛ ይዤ ልጄን ለያዛት ዱባይ አለ። ዱባይ ሚስት አለው እሱ ሌላ ሚስት አግብቶ ቤት አለው። ጥሩ ሰው ነው፣ ሀብታም ነው ሰውየው። ያው ገንዘብ አለው ይሰራል ማለት ነው። እና ልጄን እኔ ይዛለሁ አለ። ሰራተኛ ይዛለሁ 1500 አለ። ልጅ ለልጅ ያዥ ማለት ነው። እሺ ተባባሉና እንደገና እኔ ልጄን እንትን አልልም ለሰራተኛ 1500 የሚከፍለውን ለ6 ወር 6,000 ብር ይስጠኝ፣ ልብስ እየነገድሁ ምን እያልኩኝ እኔ እኖራለሁ አለች። ልጄ አትላክም ነው እሷ። ልጄንም ላንተ አልሰጥም ነው፣ መብቷ ነው ልጇ ጋር አለመለየት። ግን ሰውየው እየተመቻት እያለ እሺ commenter ኦች ደግሞ ከታች ተከታታዮቹ ደግሞ 8,000 ሪያል ያርግላት፣ 6,000 ሪያል በቂ አይደለም አሉ። ከዚያ ያንን 8,000 እሺ አለ። ወላሂ ሰውየው እኔ በጣም ነው የተመቸኝ። በጣም በጣም ጥሩ ሰው ነው። እና እንደዛ አድርጎላት ለዛም አልተስማማችም፣ አልተመቻትም። ብዙ ነገሮችን እንትን አለች ማለት ነው። አልተስማማች። የሚገርማችሁ ነገር አልተመቻትም። ከዚያ 8,000 ሪያል ተስማሙ። እሺ ተባለ። 8,000 ሪያሉን ሪምጎልድ ጋር ያስቀምጡላት ሄደ፣ አስቀመጠ ሪምጎልድ ጋር። እንደገና በማግስቱ ምን አመጣች? በፊት የፈታትን የመጀመሪያ ሚስቱ ነች መሰለኝ አላቅም። ልጆች ሁለት ልጆች አላቸው፣ ሁለት ነው መሰለኝ። እሷም አገር ናቸው ማለት ነው ልጆቹ። እሷን ደግሞ የውላቸው የሰውየው መልካምነት ይችን የፈታትን የድሮ ሚስቱን ዱባይ እንድትሰራ አንጥቷታል። ተመልከቱ፣ ረድቷት በሱ ገንዘብ። ከዚያም ደግሞ ልጆቹን ቤተሰቦቿ ኑሮ እሱ ነው የሚረዳው። ከመጣች እንኳን ስንት ወሯ ነው አለ ስንት ጊዜዋ ነው። ልጆችሽን እርጅ ብዬ አላቅም፣ ቤተሰቦቼ ጋ ናቸው፣ ልጆችን እኔ ነኝ የምረዳው አለ። ምን ያደርጋሉ አሁን ተመካክረው የእሱን ፎቶ አሁን አዲስ ያገባትን ሚስት ፎቶ ተሱ ጋር የተነሱትን ፎቶ እየተቀባበሉ ትናንትና ሚዲያ ላይ አንጥተው ሲሰድቡት ዋሉ ማለት ነው። እሱ ደግሞ ፎቶ ወጥቶ እንዲሰደብም ምንም እንዲያደርግ አይፈልግም። እሱ ባለ ትልቅ እንትን ሰራተኛ ነው ማለት ነው። እንደዛ እንዲወጣበት አልፈለገም። ለዛ ነው። ከዚያ በዚህ ምክንያት እንትን አሉ። ይሄ ጭቅጭቅ አሁን ይቺ ሁለተኛ ሚስት ናት እንግዲህ። ያቺ አንደኛዋ ሚስቱ ትናንትና 8,000 ሪያል ተሰጠች፣ ነገር አመጣች። ይችኛዋን ደግሞ የድሮ ሚስቱን ይዛ መጣኝ ማለት ነው። ይችኛዋ ደግሞ ለእኔ የሚሰጠኝ ለምንድን ነው ለእሷ 8,000 ሪያል ተሰጥታ ለእኔ የማይሰጠኝ? እንዲህ አይገርምም? ሱብሃንአላህ። ከዚያ ለእሷ ተሰጥቷት ለምንድን ነው ለእኔ ልጆችስ የማይሰጣቸው? እንዴ ልጆቹን እኮ ቤተሰቦቹ ጋር እያሳደገ ነው እሱ፣ ቤተሰቦቹ ጋር እየረዳ እያሳደገ ነው። እሷ ውሸቷን ግን እኔ ጋር ነበሩ፣ አሁን የወሰዳቸው ቅብርጥሱ። እንግዲህ የችንም ፈቷታል፣ ይችንም ፈቷ፣ እኔም ተፈትነኝ ይችም ተፈታለይ፣ ለምን ለእኔስ አይረዳኝም ነው። ገባችሁ? የሚገርም ነገር እና በጣም ያሳዝናል። ከተፈታ ተፈታ ነው። አንድ ሰው ለእኔስ አይረዳኝም ወይ ለምንድን ነው አይረዳኝም ወይ አይባልም። እነሱ ግን ትዳሩን ለማበላሸት ይመስለኛል ይሄን ነገር ያመጡት። የእሱን ትዳር ይችኛዋ በቃ ምን አይነት ጉር ነው ብላ እንድትጣላው፣ ትዳሩ እንዲፈርስ እንዲበጠበጥ፣ ወይም የስራውን እንትን ስለሚያውቁ ስራውን ለማበላሸት ፈልገው ይመስለኛል እንደዚህ የሚሆኑት። በጣም ያሳዝናል። እንዲህ አይነት ምቀኝነት እና ቅናት በጣም ነው የሚያሳፍረው። ጥሩ አይደለም። ሰውየው መልካም ሰው ጥሩ ሰው ሲሆንላችሁ ልክ ተንደርድራችሁ ያንን ሰውዬ ለመበደል አትፈልጉ። ማንኛችንም ሰው ቢሆን ያንን ሰውዬ ለማጥቃት አትፈልጉ እና በጣም ነው የሚገርመው ከምር። ሁለቱም ፈትናቸው። ለዚች እኮ ለፈታ የሰጠው ለልጄ ነው እኮ ነው ያለው እሱ። ለልጄ ብዬ እንጂ ለእሷ አያገባኝም ፈትቻታለሁ አለ። በቃ ተተፈታሽ ተፈታሽ ነው። ምን ብሎ ነው የሚረዳው? አሁን ይችን ከሀገር ዱባይ ያመጣትን በቃ አሳዝናው ነው፣ ለልጆቿ እንድትኖር ነው። ሀገር ገብታ ተበሳቁላ ስለምትኖር አዝኖላት ባዘኔታ ዱባይ ሄደሽ ስሪ ብሎ አመጣት። ዱባይ እየሰራች ነው። እሺ ይሄ ብቻ በቂው አይደለም ለሷ? ወላሂ ጆሮና ጭንቅላት የለንም እኛ። እንደዚህ መልካም ሰዎችን ስናገኝ ማበረታታት እንጂ ያንን ሰውዬ ትንሽ ነገር ስናገኝበት አብረን ተረባርበን ድራሹን ማጥፋት አይደለም። እኔ መቼም እንደሱ መልካም ሰው አላየሁም። ማንም ሰው ቢሆን በእሱ አይፈርድበትም። አራትም አምስትም ስድስትም ማግባት መብቱ ነው። እየፈታ 10 የሚያግባ ይፈታል፣ ያገባል። በቃ ወይም ሁለት ወይም ሶስት አይደሉም ሚስቶቹ፣ እየፈታቸው ነው። እየፈታቸው ያገባል። አልተስማሙትም፣ አልተመቹትም፣ ምን ያድርግ? ስለዚህ ስላልተመቹት ያገባል፣ መብቱ ነው። እና ይሄ ነገር እኔ በጣም ነው ያሳፈሩት፣ ማሳፈሪያ ናቸው ወላሂ ተረባርበው እንደዚህ መሆን። ይችኛዋም የተፈታችውም ይችኛዋ ማነው ፎቶ የላከልሽ? ይቺ ናት የትናንትና ብር የተረዳችው። በፊት ይኸውልሽ አገባ አገባ እኮ ይኸውልሽ ብላ ያገባውን ተቃቅፎ ተሚስቱ ጋር ቁጭ ብሎ ያንን ፎቶ ላኩበት። እንደገና ሌላ ፎቶ ደግሞ ላከችልኝ አለች። አያችሁ ሲረባረቡበት እንደዚህ አንድ ሰው ላይ የምትረባረቡበት ጉዳይ አሳፋሪ ነው ከምር።